እኔም የኔ ቆንጆ በጣም ነው የማፈቅርሽ። አሁን ቶሎ እንሂድ። ነይ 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 ነይ።
ከዛሬ ጀምሮ ከሚስት አጠገብ ባይ ሆድ ዕቃ ነው ዘረግፍልህ።
አይዞሽ፣ ምንም አትሆንም። ኧረ ሰው ያለ ሉሲ፣ ሉሲ፣ ሳሚ፣ ቆይ መነሳት ትችላለህ?
ምንድን ነው የተፈጠረው? ወይኔ ጉዴ! ሳሚ ምንድን ነው የሆነው? ንገሪኝ። በስለት ማን የወጋው? ወይኔ ጉዴ! ሳሚ ማን የወጋው? ንገሪኝ።
እባክሽ አንቺ ደግሞ አሁን ጥያቄ የሚጠየቅበት ሰዓት ነው። ይልቅ ወደ ሆስፒታል ልውሰደው። አንቺ ማማዬ ጋር ሂጂ።
እንዴ አይሆንም ሳሚ እንደዚህ ሆኖ እኔ ብቻውን ትቼው አልሄድም። እኔ አልሄድም።
ብቻ ቤዛ የምትልሽ ነሽ በይ። አንቺ ማማዬ ጋር
ሳሚ ሳሚ እንደዚህ አይሆንም።
መነሳት ትችላለህ?
እባክህን ሳሚ እንደምትድን ንገረኝ እባክህን ሳሚ። ወይኔ ጉዴ ሳሚ እባክህን ሳሚ።
ስልኩን ለምንድን ነው የማያነሳው? ይህን ያህል ጊዜ እየቀጠቀጥኩልህ ለምንድን ነው የማታነሳው? እሺ፣ ምን አዲስ ነገር አለ? ምን ማለት ነው? ሌላ ሰው ቀድሞ ወቅቶታል ማለት ነው? ተው በቃ ገብቶኛል። ቲጂ፣ አሁን ገና በትልቁ መስመርሽን አለፍሽ።
ልክ እንደነገርኩ ነው አይደል ያደረገው? በጣም አሪፍ። ቀሪ ክፍያህን በ account አስገባላለሁ። አቶ ሱራፌል፣ አሁን የኔና ያንተ ጨዋታ በይፋ ተጀምሯል።
ቆይ ምን ሆነሻል? ምንድን ነው የተፈጠረው? ለምን አትነግሪኝም?
አንቺ ተረጋጊ ያልኩሽ እኮ ምንም የተፈጠረ ነገር የለም።
ወንድሜ የት ነው ያለው? ቆይ ለምንድን ነው እስካሁን ያልተመለሰው? ቆይ የቅድሙ ጩኸትስ ምንድን ነበር? ሉሲ እየዋሸሽኝ ነው አይደለ? ወንድሜ የሆነ ነገር ሆኗል።
ደህና ነው አልኩሽ እኮ በቃ ትንሽ ሲወጣ ከሰው ጋር ተጣልቶ ነው።
ከማን ጋር ነው የተጣላው? እና ተጎድቷል? እባክሽን ሉሲ አትደብቂኝ። ወንድሜ ደህና ነው አይደል?
ማማዬ ደህና ነው አልኩሽ እኮ በቃ ትንሽ ትንሽ ሲወድቅ ጉልበቱ ላይ ጫራ ብሎት ቤዛ ሆስፒታል ወስደዋለች።
ምን? ወደ ሐኪም ቤት ሄዷል? ተጎድቷል ማለት ነው? ወይኔ ወንድሜ።
ኧረ እባክሽ ማማ ደህና ነው አልኩሽ እኮ።
ወይኔ ወንድሜ ደብቀሽ ነው እንጂ ይሄኔ አንድ ነገር ሆኗል።
ኧረ እባክሽ ማማ ሳሚ ደህና ነው።
ቆይ ደህና ከሆነ ለምን አትወስጅኝም? እባክሽን አይኑ ልየውና እባክሽን ልረጋጋ፣ ውሰጅኝ።
እንዴ ቆይ አንቺ አብደሻል እንዴ? እንዴት እንደዚህ ሆነሽ እንዴት ልወስድ እችላለሁ? በዛ ላይ ደግሞ አልተጎዳም፣ ደህና ነው።
ደህና ከሆነ ውሰጅኝ፣ እባክሽን ውሰጅኝ። ወይኔ ወንድሜ ደህናማ አይደለም ተጎድቷል ማለት ነው።
ማማዬ በእናትሽ እንደዚህ አትበይ እባክሽ፣ እንደዚህ አትበይ።
ወይኔ ወንድሜ
ደህና ነው፣ እንደዚህ አትበይ እባክሽን።
ቤዛ ምን ሆነሽ ነው?
ጭራሽ ምንም እንደማያውቅ ሰው እያስመሰልክ ነው።
ቤዛ ተረጋጊ እንጂ።
ቆይ አንተ ምን አይነት ሰይጣን ሰው ነህ?
ምን ተፈጥሮ ነው? ቆይ እኔ አላደረኩትም። በቃሽ፣ በቃሽ ቤዛ።
በእርግጥም ላደርገው ፈልጌ ነበር። ያን የማይረባ መዥገር ለአንዴና ለመጨረሻ ጊዜ ከላይሽ ላይ ማላቀቅ ፈልጌ ነበር፣ ግን እኔ አላደረኩትም።
በጣም ጨካኝ ነህ አንተ። በጣም አረመኔ ሰው ነህ ሱራፌል።
ሌላ ሰው ነው ያደረገው።
ጭራሽ ያደረግከው ነገር ሳያንስ ልትዋሸኝ ትሞክራለህ። በስለት ሲወጋ እኮ እዛው ነበርኩ። የላከው ሰው ከሚስቴ ማትርቅ ከሆነ ሆድ ዕቃህን እዘረግፍልሃለሁ ሲል በጆሮዬ ሰምቼዋለሁ።
ምን?
ጭራሽ ፊት ለፊት የሆነ ስታስመስል ትንሽ አይከብድህም? ምን አይነት አረመኔ ሰው ነህ ግን? ምን አይነት አውሬ ነው ያገባሁት?
እምልልሻለሁ ቤዝ፣ የሆነ ሰው ሆን ብሎ ወጥመድ ውስጥ ከቶኛል።
ምንም ብትለኝ አላምንህም። አንተ እርኩስ ነህ።
ሲጀመር አንቺ እዛ ምን ትሰሪያለሽ? ሳሚ ከሚባል ሰውዬ ጋር እንዳትገናኝ አልነገርኩሽም?
እህቱ ላይ አደጋ ያደረስኩት እኮ እኔ ነኝ። ቢያንስ ወደ ቤቷ ስትገባ በመኪና መሸኘት የለብኝም?
አሁንም ይሄ የማይረባ ተረትሽ ላይ ነሽ?
ተረት አይደለም። የልጅቷን ህይወት አበላሽቼዋለሁ። አሁንም ድረስ በዊልቸር ነው ያለችው። ዶክተሮች ውጭ ሀገር ሄዳ ካልታከመች ህይወቷ አደጋ ላይ ነው ብለውኛል።
ይልቅ ቤዝቾ፣ አሁን ቤት ስትሄጂ ነገሮች እንዳታበላሽ። ሁሉም ነገር በእቅዳችን መሰረት ነው መሄድ ያለበት። እሺ?
ከዚህ በኋላ አንተ ደህና ሆነልኝ እንጂ ሁሉም ነገር የራሱ ጉዳይ ነው።
እኔ ደህና ነኝ አልኩሽ እኮ። ደግሞ ይኸውልሽ ይህንን ነገር ባልሽ እንዳላደረገው እርግጠኛ ነኝ።
ምን እያልክ ነው?
ነገ ሁሉንም ነገር እነግርሻለሁ። አሁን ዋናው ነገር እቅዳችን አለመበላሸቱ ነው።
እባክህ ሳሚ።
አንቺ ራሱ እባክሽ። እንዴ ቆይ ምን ሆነሻል? ዛሬ እኮ ታፋዬ ላይ ባይሆን የተወጋሁት እኮ ሌላ ቦታ ቢሆን የተወጋሁት ሞቼ ነበር።
አረ የሰይጣን አይኑ ይደፈን።
የሰይጣን አይኑ ቢደፈን እንኳን የሰይጣንን አይን የሚያስቀኑ ብዙ አይን ያላቸው እነዛ ሶስት አውሬዎች እያሉ በየት በኩል ነው የሰይጣን አይን የሚደፈነው?
ቆይ ስለማን ነው የምታወራው?
ቤዚቾ ነገ ሁሉንም ነገር እነግርሻለሁ አልኩሽ አይደል? ደግሞ ይኸውልሽ አሁን ወደ ቤት ስትሄጂ ቅድም የተነጋገርነውን ነገር አንድም ሳታስቀሪ ለሱራፌል ትነግረዋለሽ። ታዲያ መርሳት የሌለብሽ ነገር አሁንም ጥሩ አፍቃሪ መስሎ መታየቱን እንዳትረሽ እሺ? በቃ አትጨነቂ፣ ደህና ነኝ። ነይልኝ ነግባ አሁን።
እውነት ግን አንተ አላረከውም ውዴ?
እያወራን ያለ ነው ስለ ሳሚት መሰለኝ።
ግድ የለም አንተ አታስብ፣ ራሴ እወጣዋለሁ።
አሁንም እንደ ሕፃን ልጅ እያሞኝሽ ነው አይደል?
እንደዛ ነው የምታስበው?
እውነቴን ነው። ምንም እኮ ልትጨበጭልኝ አልቻልሽም። ቆይ ህመምሽስ? ምንም እኮ ስለ እሱ ስትጨነቂም ሆነ ስታስቢ አይቼሽ አላውቅም።
አየህ አይደል አንተ መቼም አትለወጥ።
ቤዛ እንዳምንሽ እፈልጋለሁ።
እስቲ መጀመሪያ ራስህ ታመን።
የማንም እንድትሆኝብኝ አልፈልግም።
ያንተው ነኝ አልኩህ እኮ። ግን ይሄ የጅል ስራህን ካቆምክ ነው። ሱራፌል፣ እኔ ከሳሚ ጋር ምንም አይነት ግንኙነት የለኝም።
ለመሆኑ ግን አሁን ተርፏል?
ምን ነው ሄደህ ልጨርሰው ነው?
አሁንም ቢሆን ግን እሱን ከአንቺ ማረቅ አልተውም።
ጉዳዬ ከእህቱ እንጂ ከእሱ እንዳልሆነ በደንብ ነገርኩህ እኮ።
እውነትም እህቱ ላይ አደጋ ደርሰሽ ከሆነ ልረዳሽ እችላለሁ።
ለሕክምና በጣም ብዙ ገንዘብ ነው የተጠየቅኩት። በዛ ላይ ካሳ ምናምን አለ።
እና አንቺ ለዚህ የሚሆን ገንዘብ አጥተሽ ነው?
ከዚህ ቤት ውጭ የኔ የምለው ምንም አይነት ንብረት የለኝም።
ቆይ ይሄ ምን ማለት ነው?
ሁሉንም ነገር ነገ እነግርሃለሁ። አሁን ግን ገብቼ ማረፍ እፈልጋለሁ።
ኧረ ኩቻችን ልጅ አንድ ነገር በያት።
ማማዬ ለምንድን ነው የምታለቅሽው? እዩ እንደምታዩ እኮ አሁን በጣም ደህና ነው። በእናትሽ አታልቅሽ።
እኔ እኮ እያወራሁ ያለሁት እስካሁን ስለነበረው አይደለም። ቆይ ድጋሚ አልሰርቅም ብለኸኝ አልነበር?
በቃ ስለመሸ እንተኛ አይደል? ተነሱ።
ቁጭ በይ። ቆይ አንቺ ነሽ አይደል የነገርሻት?
እንዴ ካፌ አምልጦኝ እኮ ነው።
እንደውም ከዚህ በኋላ ከዚች ልጅ ጋር እንድትገናኝ አልፈልግም።
ምን?
እዚህ ውስጥ እኔ የለሁበትም። እዛው ራስህን ቻል።
ቆይ ከዚህ በላይ እስክታስገድልህ ነው እንደ የምጠብቀው? ልጅቱ እኮ በጣም ብዙ ፈላጊ እንዳላት አውቄያለሁ።
ስለ ቤዛ ስትጠይቀኝ ነው የነገርኳት። ማለቴ በቃ ስለ ዶክተሩ፣ ስለ ባሏ።
አይገርምም? እስካሁን ባለትዳር መሆኗን ራሱ ጭራሽ አላውቅም ነበር። ቁሳቁስ አይበቃህ ብሎ ጭራሽ የሰው ሚስት መስረቅ ጀመርክ።
እሺ ባሏስ ምን አይነት ሰው እንደሆነ አልነገርሻትም?
እንዴ ስለ ባሏ አልጠየቀችኝም።
ያው ከአንቺ ጋር በደንብ እናወራለን። እሺ አሁን ተነሽና መድኃኒቴን የምወስድበት ውሃ ስጪኝ።
ይኸውልሽ ማማዬ፣
ስለ ቤዛ ከሆነ ምንም ነገር መስማት አልፈልግም። እንዲህ ነፍስ የምታዋድቅ ሴት መሆኗን ባውቅ ኖሮ እንድታሳክመኝ ጭራሽ አልፈቅድላትም ነበር። በል አሁን እኔን ወደ መኝታ ይውሰደኝ።
ይኸውልሽ እኔ ግን ቤዛን በፍጹም መተው አልችልም። ይህንን ከአሁኑ እንድትረጅኝ እፈልጋለሁ።
እኔም እኮ አንተን ማጣት አልፈልግም። እንዳየሁትና እንደሰማሁት ከሆነ ደግሞ በዚህ ከቀጠለ እኮ ህይወትህ አደጋ ላይ ነው የሚወድቀው። ሰውየው እኮ ለሁለተኛ ጊዜ የመግደል ሙከራ እንዳደረገብህ ሰምቻለሁ።
ቆይ ቤት ውስጥ ከከከ የተጫወት ነው አልነገርሻትም?
አረ እሱን እንኳን አልነገርኳትም። እንዴ ቆይ ለምንድን ነው እኔን እየወቀስከኝ ያለኸው? በቃ ለጠየቀችኝ ጥያቄ መልስ ነው የመለስኩላት።
እሺ አሁን መጨቃጨቁን አቁምና እኔን ወደ መኝታ ይውሰደኝ። ሲነጋ ግን በጣም ብዙ የምናወራው ነገር ይኖረናል። እሺ
እሺ በቃ እሺ፣ ይቅርታ።
በእናትህ ሱራፌል ደክሞኛል ብዬ አይደል?
አሁንስ የሰለቸኝ ይሄ ባህሪሽ ነው። ታውቆሻል። ግን ሳሚ እዚህ ቤት ከመጣ ጀምሮ ባህሪሽ ሁላ ተቀይሯል።
ምክንያቴ ሳሚ እንዳልሆነ ደጋግሜ ነግሬሃለሁ።
ለማንኛውም ነገ እኔ በመረጥኩት ሆስፒታል ሄደሽ እንድትመረመሪ ወስኛለሁ።
የምን ምርመራ?
መቼስ የእርግዝና ልጅ የካንሰሩ ነዋ።
ምን?
ምን ነው አንቺ እኔ እንዳወዛገብሽኝ ሁሉ አንቺን የመጠርጠር መብት አለኝ።
ይሄን ያህል ትጠራጠረኛለህ ማለት ነው?
እንድጠራጠር ያደረግሽኝ የገዛ ባህሪሽ ነው። ቆየታል የድሮ ውብ ባህሪሽ። እስከ መቼ ነው በዚህ system መልሽ አብረን የምንዘልቀው?
እሺ ለማንኛውም ሁሉንም ነገር ነገ እናወራለን።
ጥሩ ማይነጋ መስሎሻል?
ሳሚ እንዴት ነህ?
በሰላም ነው? የኔ ቢጤ ሳይጸዳዳ በዚህ ጠዋት የደወልሽልኝ?
ተኝቼ ሳድር አይደል ጠዋት ሆነ ሌሊት መሆኑን የምለየው።
እኔ በጣም ደህና ነኝ አልኩሽ እኮ።
እኔ ግን ደህና አይደለሁም ሳሚ።
ምን ሆንሻል? ያ ጉማሬ ተተናኮለሽ እንዴ?
ሱራፌል ዛሬ ሆስፒታል ወስዶ ሊያስመረምረኝ ነው።
ማለት ሊያስመረምረኝ እስቲ?
ካንሰር ያልኩትን ነገር ሳይጠራጠረው አይቀርም።
እንዴት አይጠራጠር? አንቺ እኮ ካንሰር አይደለም ካሳውን የሚባል ልጅ እንኳን የያዘሽ እኮ አትመስይም።
አረ በፈጠረ ሳሚ፣ አሁን እንኳን ቀልዱን አቁመው።
እንግዲህ ሄደሽ መመርመር ነዋ።
እየቀለድክ ነው እንዴ? ታማሚ ነኝ ብዬ ዋሽቼዋለሁ እኮ።
እና ታዲያ ምን ችግር አለው? ዘንድሮ እኮ ሆስፒታሎች ሁሉ እኮ የተለያየ ስም እኮ ነው የሚሰጡሽ። ሉሲ እንኳን መቼ እንደዚህ ሁሉ ስም አላት?
በጣም ታመሃል ማለት ነው ሳሚ።
ምን ዋጋ አለው? ፍቅሬን በተራዋ አመመብኝ እንጂ። ይኸው ባሏ ብልበላዋ ሆስፒታል ሊወስዳት ነው።
እቅዳችን ሊበላሽ ተቃርቧል። አንተ አሁንም ትቀልዳለህ አይደል? አይገርምህም? ሱራፌል ይሄ ነገር ውሸት መሆኑን ከደረሰበት ከዚህ በኋላ ምንም ብለው አያምነኝም።
ስለዚህ ድጋሚ ዶክተሩን እናስቸግረው ነው ማለት ነው።
ማለት?
መቼም የሕክምና ስህተት ስለሚባለው ነገር አልሰማውም አትኝም።
እንዴ ምን እያልክ ነው? ሁለት ሆስፒታል ይሳሳታል እንዴ?
ለምን ዶክተሩ ጋር ደውለሽ ቅበረኝ አትዩም? መቼም ለዚህ የሚሆን መላ አያጣም። ወይ እንደኔ እንደማታው አፈር ከቶ ጉድጓድ ቆፍሮ ይመልስሻል።
ምን እንደማታው ነው ያልከው?
ትላንትና በነበረው የስለት ውጊያ ዋናው ተዋናይ የነበረው ዶክተሩ መሆኑን ስነግርሽ በታላቅ ሐዘን ነው።
ምን እያልክ ነው? ሮቤል ይሄንን በፍጹም ሊያደርግ አይችልም።
ማማን ከሆስፒታል ላመጣት ሄድኩ ሰዓት እንደ ዱርዬ መንገድ ዘግቶ ሲያስፈራራኝ ነበር።
አይገርምህም? ሱራፌል እኮ እኔ አይደለሁም ብሎ ነግሮኝ ነበር።
ግን ድፍት ቢል ደስታዬ ነበር ያለውን ረሳሹ?
አንተን ለማጥቃት እሱም በተመሳሳይ ሰው ልኮ ነበር። ሳሚ፣ አሁንም ቢሆን አንተን አደጋ ውስጥ መክተት አልፈልግም።
የኔ ውድ፣ አሁን ለምን ፍጥን ብለሽ አትመጭልኝምና የአይኔን ረሃብ አላስታግስም?
ሱራፌል ከዚህ በኋላ በፍጹም ከእሱ ጋር እንዳላይሽ ብሎኛል።
ታዲያ እንደዚህ ሲል የመጀመሪያው ነው እንዴ? በነገራችን ላይ ማታ በተፈጠረውም ነገር ማማዬ በጣም አዝና ነበር።
ምን አለች?
ስለ አንቺ ዋሽቻት ነበር። ማለቴ ባል እንዳለሽ እንኳን አልነገርኳትም።
ሉሲ ሳትነግራት እንዴት አስቻላት?
አይገርምም? ሉሲ እንኳን እንደዚህ አይነት ጮማ ወሬ አግኝታ ስታልፍ። እኔ ምልሽ ወይ ካልሆነ መጥቼ ልውሰድሽ እንዴ?
አብድሃል እንዴ?
ቆየው እኮ ቤዚቾ፣ በፍቅርሽ ጨርቄን ከጣልኩ።
እሺ አሁን ሆስፒታል ካልሄድን ካለኝ ምን ልለው ነው?
ዶክተሩን መጀመሪያ ሳታገኙ ምንም ነገር እንዳትይ።
ቆይ በድጋሚ እንዴት ነው ዶክተሩን ዋሽልኝ የምለው? በቃ መድኃኒትሽን በደንብ እየወሰድሽ እሺ።
ያ ግሪሳ ባልሽ መጣ መሰለኝ።
አዎ አዎ፣ የኔ ውድ እደውልልሻለሁ። ቻው ማማዬ። ማማዬን እኮ እንዴት አደርሽ ልበላት ብዬ።
ማማዬ?
አዎ መኪና አደጋ ያደረስኩባት ልጅ ናት። አሁን እኮ ምግብ ሰርቼ ልወስድላት በዛውም እንዴት አደርሽ ልላት ነው። ማለቴ አንተን ቁርስ ካበላሁ በኋላ።
እና ድጋሜ ሳሚ ጋር ልትሄጂ ነው?
በቃ መቼም አታምነኝም አይደል?
ምን አለ አንድ የመጨረሻ እድል ብትሰጪኝ። አውቃለሁ ለእኔ ከዚህም በላይ ይገባኛል።
ምግቡ እየደረሰ ስለሆነ ሳሎን ጠብቀኝ።
እያናገርኩሽ እኮ ነው።
ቆይ ከዚህ በላይ ምን አድርጊ ነው የምትለኝ?
ወደ ድሮ ፍቅራችን እንድንመለስ ፈልጋለሁ።
አሁን እኮ ከበፊቱ ሰላም ነን አይደል?
እኔ ሰላም አይደለሁም። እንደውም የበለጠ እየተወዛገብኩ ነው ያለሁት። አንቺን ሆስፒታል ወስጄ ማስመርመር ሲያስፈልገኝ ታመምክ ያልሽውን ህመም እንዳልታመምሽ አውቃለሁ።
ሱራፌል
አስጨርሽኝ። ምናልባት ይሄ የመኪና አደጋ ያልሽውም ነገር ከሳሚ ጋር ለመገናኘት ሆን ብለሽ የፈጠርሽው ዘዴ እንደሆነ አውቃለሁ።
ቆይ ምን እያልክ ነው?
ግን ደግሞ ምንም ብታደርግ ይረዳሻለሁ። ምናልባት ከአንቺ ውሸት በላይ እኔ ጋር ያለው በደል ይበልጥ ይሆናል።
ቆይ ያንተ በደል ምንድን ነው?
በደሌን ሳይሆን ያለብኝን ችግር ልንገርሽ። በቀላሉ ሰው አምናለሁ። እምነቴንም የትም መዝራት እወዳለሁ። ያው በስተመጨረሻ ያጨድኩት ጸጸትንና መከራን ብቻ ነው።
በቃ አሁን ቁርስ ስለደረሰ ወደ ሳሎን መውሰድ አለብኝ።
ታውቂያለሽ፣ አንዳንድ ነገሮች ቆየት ብለው ከረፈዱ ነው የሚገቡሽ።
ማታ ስለሆነ ነገር አወራሃለሁ ብዬ ነበር።
የማታውን ትተሽ አሁን የነገርኩሽን ብትሰሚ መልካም ነበር።
ጸጸትህ ህመሜን የሚያሽር መስሎ ከታየ በጣም ተሳስተሃል። ለነገሩ አሁን ምን አቅደህ እንደዚህ እንደተለሳለስክ ማን ያውቃል?
እኔ የምልሽ ቆይ ግን አሁን እሺ ዶክተሮቹ በትክክል ምንድን ነው ያሉት?
የተሻለ ሕክምና ያስፈልግሻል ነው ያሉ። ለዛ ደግሞ በጣም ብዙ ገንዘብ ያስፈልጋል።
ለሱ እንኳን ያው ቤዛ
ቤዛ እንዳትጨርሹ እሺ። ከዚህ በኋላ አይደለም በእሷ ገንዘብ መታከም ወንድሜ አጠገብ ራሱ እንድደርስብኝ አልፈልግም።
አይ ማማዬ፣ እንደዛ እንኳን የሚሆን አይመስለኝም።
ቆይ ግን አንቺ ለምንድን ነው ይሄን ያክል ለሷ እየተከላከልሽላት ያለሽው? እንደውም ያቺ ሴት ከሳሚ ሕይወት እስከ መጨረሻው ገለል ማለቷ እኮ ጥቅሙ ለአንቺም ጭምር ነው።
ምን እንዳሰብሽ እኮ ይገባኛል። ግን በቃ እኔ በዚህ መንገድ የመጣ ፍቅር ይቅርብኝ። ሰው ደግሞ አንዴ ነው አይደለ ራሱን የሚያሞኘው። ይልቅ አሁን የሚበላ ምን ልስራልሽ?
እርግጠኛ ነሽ ግን ልብሽና ምላስሽ ይተባበራሉ?
ይገባኛል እኮ ሁሉንም ነገር ለእኔ ብለሽ እያደረግሽ እንደሆነ። ግን በቃ ከድሮ ጀምሮ ስንለፋ ነበር እንጂ ምንም የሚፈጠር ነገር አይኖርም።
ግድ የለሽም፣ አሁንም እድላችንን እንሞክር።
እባክሽ ማማዬ፣ አንድ የተሰበርኩት ይበቃኛል። ምን ነው ወንድምነቱን እንዳልጋረብሽ ሰጋሽ እንዴ?
ሳሚ ግን ምን ነክቶት ነው አጠገቡ ያለችውን ሴት ማየት አቅቶት ያለ አቅሙ እየተንጠራራ ያለው?
ግን እኮ መጀመሪያ ቤዛ እንደወደድሻት ነግረሽኝ ነበር።
አሁንም ቢሆን እኮ አልጠላዋትም። ልጅቱ በጣም ጥሩ ሰው ናት። ግን ደግሞ ትናንት ከሰማሁት ነገር ስነሳ ከእሷ ጥሩነት በላይ የወንድሜ ህይወት ያሳስበኛል።
አይዞሽ፣ ምንም አይሆንም። ደግሞ ፍቅር ያሸንፋል አይደል የሚባለው?
ስልኩን አንሺው ቲጂ፣ አንሺው።
አባሽ ነው የተደበቅሽው። እመኚኝ፣ አንዴ እጄ ግቢ እንጂ ነፍስሽን ከስጋሽ ነው የምነጥልልሽ። ወይኔ ሱራፌል።
ሳሚ፣ ከረጅም ጊዜ በኋላ ነው ሱራፌል እንደዚህ ተረጋግቶ ያየሁት።
ምናልባት ከዛች ጊንጥ ጋር የሆነ ያሰቡት ነገር ሳይኖር አይቀርም።
እኔም እንደሱ ነው የጠረጠርኩት።
እኔ ግን በአሁኑ ሰዓት ሆቴልሽ በዕዳ እንደተያዘና እጅሽ ላይ ምንም አይነት ገንዘብ እንደሌለ መንገሩ ለሱ አስፈላጊ አይመስለኝም።
ቤቴን ማስመለስ እፈልጋለሁ ሳሚ። ነው ወይስ ያ ቤት ብቻ ነው የቀረኝ ስላላመንከኝም?
እኔ እኮ ሳላምንሽ ቀርቼ አይደለም ቤዚቾ። አሁን ባዶ እጄ ነኝ፣ ምንም አይነት ገንዘብ የለኝም፣ እጄ ላይ ምንም ነገር የለም ብለሽ ስትያቸው ከቤት ውጭ ብለው ቢያባሩሽስ? ይህም የሴራቸው አንድ አካል ቢሆንስ?
እመነኝ ሳሚ፣ ሁለቱ ዳግመኛ ላይታረቁ ተጣልተዋል። እገልሻለሁ ሲላት በጆሮዬ ነው የሰማሁት። በነገራችን ላይ አንተን የሚያስወጋ ዶክተሩ ሳይሆን ቲጂ ነበረች።
ምን? አንቺ ልጅ ቆይ በመላምት ነው እንዴ ዝም ብለሽ ነገሮችን የምትገምችው?
ነገርኩህ እኮ ሱራፌል ከቲጂ ጋር ሲያወራ በደንብ ሰምቼዋለሁ። ሁለቱ አሁን ላይ አንድ ላይ አይደሉም።
አንቺ ነበርሽ አይደል ሆን ብለሽ ወጥመድ ውስጥ የከተትሽ? ሳሚን እንዲወጉት ካደረግሽ በኋላ ለቀጠርሻቸው ሰዎች እኔ እንዳደረግኩት እንዲነግሩ አደረግሽ። ቆይ አንቺ ምን አይነት እሾህ ሰው ነሽ? እውነቴን ነው፣ አንዴ እጄ ግቢ እንጂ እገልሻለሁ። ቲጂ እመኚኝ፣ እገልሻለሁ።
ወይኔ እና ያቺ ኮከብ ርኩስ ነበረች እኔን ያስወጋች። ልክ ነሽ። ምናልባት ከዚህ በኋላ ቤዛን ለመጉዳት ከአንቺ ጋር አልተባበርም ስላላት ይሆናል እሱን ለመጉዳት ብላ ይህንን ሴራ ያሴረችው።
አረ እንኳን ሴራዋን ከፍ አላደረገችው፣ በህይወት ፈርዳስ ቢሆን።
አይ እንደሱ እንኳን አታረግም። ምክንያቱም ያንን ካደረገች ሁሉም ነገር ተፈጸመ፣ አለቀ ማለት ነው። ምክንያቱም ሱራፌል እስር ቤት ይገባል። የኔ፣ ያንቺ፣ የእሷ የሁሉም ታሪክ አለቀ፣ ተዘጋ ማለት ነው።
እሺ አሁን ቀጣይ እቅዳችን ምንድን ነው?
ለጊዜው ኪሳራ ላይ እንደወደቅሽ ለሱራፌል አትንገሪው።
በኋላ ላይ ማወቅ ይቀራል ብለህ ነው?
እሱ እስኪያውቅ ድረስ እኛ ቤቱን እንቀመዋለን። ዋናውና ዋናው ግባችን ያ ቤት አይደለ?
እህትህ ውጭ ሀገር ሄዳ መታከም እንዳለባትና ለሕክምናው በጣም ብዙ ወጪ እንደሚያስፈልግ ነግሬው ነበር።
እርግጠኛ ነኝ ይሄ ገንዘብ አንቺ ጋር አይጠፋም ወይ ነው የሚልሽ።
አይገርምህም? በትክክል እንደሱ ነው ያለኝ።
ለጊዜው እጄ ላይ ያለውን ገንዘብ ሆቴል ማስፋፊያ ላይ ስለዋልኩት ምንም አይነት ገንዘብ እጄ ላይ የለኝም ብትይውስ?
መቼም ቤቱን አስይዘን እህትህ እናሳክም አይለኝም አይደል?
ልክ ነሽ። እኔ ምልሽ ቆይ ባንክ ያለብሽ ዕዳ ማለቴ ሆቴሉን አስይዘሽ የተበደርሽው ምን ያህል ይሆናል?
በጣም ብዙ ነው። ግን ለምን ጠየከኝ?
አይ ምናልባት ከሱ የምናገኘውን ገንዘብ ሆቴሉን ለማስመለስ ብናውለው ብዬ ነዋ።
ቆይ ለሕክምና ምን ያህል ብር ይፈጃል? ከነ ምናምኑ 4 ምናምን ሚሊዮን ብር።
ያለብሽ ብድር ከዛ ይበልጣል። ምናልባት ከአንቺ የሰረቀውን ብር ጨማምሮ መኪናውንም ቢሆን ሸጦ ይሰጥሻል ብዬ ነው።
በጣም ብዙ ገንዘብ ነው። ስለሱ እንኳን ባናወራ ይሻላል።
እንዴት ማለቴ ከ4 ሚሊዮን ብር ይበልጣል እንዴ? ቆይ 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 ቆይ፣ አንቺ ልጅ ቁማርተኛ ነበርሽ እንዴ?
እባክህ አንተ ደግሞ አትቀልድ።
እኔንም እንዳታስበይኝ ብዬ ነው። ኧረ ቁማር! ነይ እንጂ ውዴ እንግባ።
ሳሚ በጣም ፈርቻለሁ። በአይምሮዬ በጣም ብዙ ነገር እየተመላለሰ ነው።
ምን ሆነሽ ነው አንቺ ደግሞ?
ማማ!
እንዴ ማማዬ፣ የት አባቱ ሄዳ ነው ያለችው ሉሲ?
ማማዬ ደህና ነሽ?
ቤዛ እባክሽን ወንድሜን ተይልኝ። እባክሽን ልለምንሽ ወንድሜን ተይልኝ። እባክሽን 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 ወንድሜን ተይልኝ። ቤዛ ልለምንሽ እባክሽን።